ሀይሚዬ በጣም ጠንካራ ሴት ናት፣ የሚወደድ ባህሪ ያላት። ቅመምዬ ግን የዋህነትሽን በልክ አድርጊው። የዋህነት ሲበዛ ራስን ይጎዳል። የራሷን ህመም ትታ፣ የራሷን ቁስል ትታ ስለ ሰዎች አብዝታ የምትጨነቅ፣ ሰዎችን የምትረዳበት መንገድ በጣም ከባድ ነው። ሰዎች ደግሞ የእሷን ደካማ ጎን አይተው እሷን ለመጉዳት በጣም ከባድ ነው እና የዋህነትሽን በልክ አድርጊው። ሰው የምታምኒበትንም መንገድ በልክ አድርጊው። የኔ የምትይውን ሰው እመኒ፣ ሌላውን ሰው ደግሞ በልኩ እመኒው እንጂ ሙሉ ለሙሉ ማመን ራስሽን ይጎዳሻል ብዬ አስባለሁ። እምነት በሁለት ሰዎች መካከል በጣም አስፈላጊ ነገር ነው። በጓደኝነት፣ በፍቅረኝነት፣ በባልና ሚስት መካከል እምነት ከሌለ ፍቅር የለም። ፍቅር ቢኖር እምነት ከሌለ በጣም ከባድ ነው። እርስ በርሳቸው ይሸረሸራሉ። እምነት ሲኖራችሁ ፍቅራችሁ ይደረጃል። እምነት ከሌላችሁ ደግሞ ፍቅር ይሸረሸራል እና በሁለት ሰዎች መካከል መተማመን መኖር አለበት ብዬ አስባለሁኝ። እና እንግዲህ ትናንትና ለምን ብሩኬን አላመነችውም፣ ለምን በጥፊ ትመታዋለች፣ ለምን ኃይለ ቃል ትናገራለች ለምትሉ ደግሞ ማለት ነው መፍረድ በጣም ቀላል ነገር ነው። በነገራችን ላይ እዛ ቦታ ላይ ሆኖ መገኘት ደግሞ ሌላ ነገር ነው። ሁላችንም እዛ ቦታ ብንሆን አይደለም ጥፊ ብዙ ነገር ልናደርግ እንችላለን። ብዙ ነገር ልንናገር እንችላለን። በምንወደው ሰው በምናፈቅረው ሰው ሲመጡብን በጣም ብዙ ነገር ልንሆን እንችላለን። ገባችሁ አይደለ? እናንተ እዚህ 20 ደቂቃ ወይም 30 ደቂቃ ቪዲዮ በምታዩት ነው አይደለ የምትፈርዱት። እናምናታለን እናምነዋለን የምንለው በዚች በምናያት ነገር ነው የምንፈርደው። ግን ደግሞ እናንተ በዛ ጫማ ውስጥ ሆናችሁ ስትረዱት ነገሩ በጣም ከባድ ነው። በጣም ከባድ ነው ከምላችሁ በላይ ማለት ነው። ሀይሚ በጣም ታጋሽ ናት፣ በጣም አስተዋይ ናት ከምላችሁ በላይ ማለት ነው። እና እሷ ምንድነው ሰዎችን በጣም ትረዳለች። በቃ እንደ ራሷ ይመስላታል። ይሄ ደግሞ በቃ ከላይ የተሰጣ ስጦታ ነው። ግን በቃ ይሄ prank ለሁለተኛ ጊዜ ነው የተደገመው። ማናት ሊዲ prank አድርጋታለች አይደለ? ብሩኬን አፈቅረዋለሁ ብላ በጣም ብዙ ነገር አውርታት አሳምናት ብዙ ነገር ሆናለች አይደለ? እሷ ደግሞ ተረድታት እንደ ሴት ብሩኬ የሆነውን ነገር አይታችኋል። የባለፈው ቪዲዮ ማለት ነው። ከዚህ በፊት የተጣሉበት prank ማለት ነው። እና እነ ቅዱሴ እነ ሊዱ prank ሲያደርጓቸው ማለት ነው። እና ቢያንስ ካለፈ ህይወታችሁ እናንተ መማር አለባችሁ። እናንተን ለመለያየት እናንተ አንድ እንድትሆኑ የማይፈልጉ ሰዎች አሉ። እነሱ ደግሞ የእናንተን ደካማ ጎን ተጠቅመው እናንተን ለመለያየት የሚሞክሩ ሰዎች ስላሉ እርስ በራሳችሁ መተማመን አለባችሁ። በቃ እርስ ተመካክረው የሚስሩት ምንም ይሁን ምንም ግን እምነት አስፈላጊ ነገር ነው። ግን እኛ ደግሞ ባየነው ልክ ነው መፍረድ የምንችለው አይደለ? እናንተ ደግሞ እዛ ቦታ ላይ ስትሆኑ እና እኔ ብሆን ምንድን ነው የማደርገው ብላችሁ አስባችሁ ታውቃላችሁ? በሀይሚ ቦታ ብንሆን የምንወደውን ወይ ባለቤት የምንለውን ሰው ብዙ ነገር ይሄ መማታትም ቡጭቅጭቅ ማድረግ መናደድ በጣም ብዙ ነገር ያደርጋል። ስለዚህ አትፍረዱ ለማለት ያክል ነው። ስትፈርዱ ደግሞ አይታችሁ አስተውላችሁ እኔ ብሆንስ ብላችሁ በዛ ሰው ውስጥ ጫማ ውስጥ ሆናችሁ አስቡት። እንደዛ ነው ሰው ላይ መናገር ካለባችሁ እንደዛ ነው እንጂ ለምን አታምነውም ለምን አያምናትም? ብሩኬም ቢሆን እንደዛ አይነት prank ስታደርገው በቃ ብሎ ነው የሚሄደው አይደል እንዴ? በቃ ይህ ምክንያቱም በቦታው ላይ ስትሆኑ የሚያስወስናችሁ ውሳኔ በጣም ከባድ ነገር ስለሆነ ማለት ነው። ውድ ሰላም ለእናንተ ይሁን። ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቤት አዲስ የሆናችሁ like፣ subscribe ያደረጋችሁ አበረታቱኝ። እንግዲህ ጨሪቃዎች በሀረር ከተማ ፏፈሽ እያሉ እየተዝናኑ ነው። ግን እንዲሁ ሀይሚዬን prank ባታደርጓት ጥሩ ነበር። እውነት እንዴት እንደምታሳዝነኝ ማለት ነው። እና prank ኡ በጣም ከባድ prank ነው ከምላችሁ በላይ እምነትን የሚፈታተን ብዙ ነገሮችን የሚፈትን ነገር ነው። ግን ሀይሚዬ በጣም የዋህነት አለባት። በጣም ደግ ልጅ ናት። ሰዎችን በጣም ትረዳለች። እኛ ሰዎችን ስለማንረዳ ሊሆን ይችላል። ምክንያቱም እንደሷ ሆነን ልንረዳ አንችልም። ምክንያቱም እሷ ሙሉ በሙሉ ሰዎችን በጣም ትረዳለች፣ ሰዎችን ታምናለች። እና እሱ ነገር ደግሞ እሷን ይጎዳታል። እና የምትሳደቡ ሰዎች ምናምን ደግሞ አርፋችሁ ተቀመጡ።
የሆነ ክፍተት አገኘን ብላችሁ ደግሞ ለመግባት ያሰባችሁም ካላችሁ እግዜር ይሁናችሁ። እውነቴን ነው የምላችሁ። እና ሰው comment ም ስትጽፉ ምንም ስትጽፉ አስተውላችሁ ብትጽፉ ጥሩ ነው ብዬ አስባለሁ። ምክንያቱም አንዳንድ comment ኦች ሳይ ነበረ፣ ከመፍረዳችሁ በፊት እኔ ብሆን ብላችሁ አስቡ። ምክንያቱም እዛ ነገር ውስጥ ስንቆም ሌላ ሰዎች ነን ሁላችንም ማለት ነው። በጣም ከባድ ነው። ለምን እንደዚህ አደረግ፣ ለምን እንደዚህ አልሆነም ብለን ብዙ ነገር ልንናገር እንችላለን። So ስለዚህ አይታችሁ አስተውላችሁ ለመፍረድ ሞክሩ ማለት እፈልጋለሁ። ውድ ቤተሰቦቼ፣ ለዚህ ቤት ደግሞ አዲስ የሆናችሁ like፣ subscribe እያደረጋችሁ ቤተሰብ ይሁኑ። መልካም ጊዜ ይሆንላችሁ። Bye።